Gungumsa roobtuuf shira gandaanii walloon waloodhaan injifannooni ifaa addeessaan qoreen hin baafamu hortee koosi waa malakki raafamu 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 hortee kooliif waa malakki raafamu.
ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የሀረገልፊ የፖለቲካ ፓርቲዎች የክርክር መድረክ ነው። በዚህ በስድስተኛ ሀገራዊ ምርጫን ተከትሎ ሀረገልፊ በአራት ርዕሰ ጉዳይ ላይ የአራት ፖለቲካ ፓርቲዎችን ያከራክራል። እንደሚታወቀው ለምርጫ የቀሩት ጥቂት ቀናት ናቸው። በዚህ የመጨረሻ የመከራከሪያ ርዕስ ጉዳይ ያደረግነው የውጭ ግንኙነትን አስመልክቶ ነው። በዚህ ርዕሰ ጉዳይ ላይ ለመከራከር አራት የፖለቲካ ፓርቲዎች ተገኝተዋል። አሁን ውጪ ናቸው፣ እየመጡ ነው። እነሱ ሲመጡ ክርክሩ የሚጀምር ነው የሚሆነው። መልካም ቆይታ።
አይ እንኳን በሰላም መጡ፣ ይግቡ።
ብሬ ቡልቴ ሰላም ነው? እንቀመጣ። እንዴት ነው?
በጣም ጥሩ ነው።
ሰላም ነው። እኔ እኮ በሌላ መኪና ነው የመጣሁት። አንተን ስጠብቅ ስጠብቅ ትንሽ ዘገየ ስትል መጣሁ።
ያው ቀድሜ ነው የደረስኩት። ያው
በሌላ መኪና አንተም
በሌላ መኪና ያው
መጡ እንደ እነሱ?
አሉ። ያው አንድ ሁለት ናቸው።
ስንት ናቸው? ሁለት?
አንድ ሁለት ናቸው። እንደ ዜሮ ቁጥራቸው።
ሲበዛባቸው ነው። እሱ አንተ እንዴት ነው ተዘጋጅተህ?
በጣም ተዘጋጅተናል። የተወያየንበትን
ታዲያ እንግዲህ እንደተነጋገርነው ነው። እርስዎ ብዙ ጊዜ ሚዲያ ላይ ሲሆኑ ይዋዥቃሉ፣ ግን እሱን መጠንቀቅ አለቦት እና ዛሬ ደግሞ ይህን ጨርሰን መሄድ አለብን።
የመጨረሻችንም ስለሆነ።
መጨረሻም ሆነ የመጀመሪያም ሆነ ምን ዋጋ አለው? ምርጫው አልቋል እኮ።
አልቋል።
ምርጫው አልቋል። ለማስመሰል ስንል ነው እዚህ የምንገኘው መቼም።
እኛም እኮ እናንተን ለማስመሰል
እሱ ይቅር፣ ዋናው መምጣታችን ነው። ዋናው ካሜራ ፊት መምጣታችን ነው። ህዝቡም ይህን ማየት አለበት። ካልሆነ በስተቀር አያምኑንም እኮ።
ያው መስሎ መገኘት ነው።
እኮ ማስመሰል ነው። ግን ማስመሰል ላይ አንተ ደካማ ነህ።
እንደተወያየንበት ነው የምናደርገው። ምንም ነገር ስጋት አይግባዎት።
አዎ፣ እኔ እኮ የሚያስቀኝ ለምርጫ ብለን ራሳችንም ሰዓታችን እዚህ ስናቃጥል ያስቀኛል።
ላለቀ ምርጫ።
እንዳለቀ እኔ እኮ ለሚቀጥለው መዘጋጀት አለብን።
ከ10 ዓመት በኋላ።
ለሚቀጥሉት ምርጫዎች፣ ምርጫ ሳይሆን ለሱ መዘጋጀት ነው እንጂ ያከተመለት ጉዳይ ነው።
ምርጫዎች እናንተ እኮ ያው
ገና አንተ ብቻ ስትናገር ተዘጋጀ እና
አንዴ ላስቸግራችሁ፣ እነሱ ተዘጋጅተዋል፣ ወደ ውስጥ ግቡ እያሉ ነው።
ሰምተናል። አዎ text ተደርጎልናል። ቁጭ በይ አንቺ። ግቡ እያለች ነው። መግባት ተነግሮን እያለ እኔ text አግኝቻለሁ።
ገብተን እናስመስለው።
እሺ፣ ለማንኛውም እንሂድ።
ክቡራን የፖለቲካ ፓርቲዎች ጥሪያችን አክብራችሁ እዚህ ስለመጣችሁ አመሰግናለሁ። በመቀጠል እያንዳንዳችሁን አስተዋውቃለሁ። መጀመሪያ ላይ የሚገኘው ኢንጂነር ይልቃል ጌትነት ከህብረ ኢትዮጵያ ዴሞክራሲያዊ ፓርቲ፣ ሁለተኛው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን በመወከል ፕሮፌሰር ብርሃኑ ነጋ ናቸው። ሶስተኛው የመላው ኢትዮጵያን አንድነት ድርጅት ማዕድንን ወክሎ በውጭ ግንኙነት ላይ ለመከራከር እዚህ የተገኙት አቶ ሰማኸኝ አብርሃ ናቸው።
አራተኛ፣ ይህንን የፖለቲካ ፓርቲዎች ክርክር ላይ ለመሳተፍ የተገኙት አቶ ፍስሐ ይታገሱ፣ እሳቸው ከገዢው ፓርቲ ከብልጽግና ናቸው። ሁላችሁም ለጥያቄያችሁ ሁለት ሁለት ደቂቃ አላችሁ። ጣልቃ ገብቶ መናገር አይቻልም። ሰዓት አልፋችሁ የምታወሩ ከሆነ ማይኩ mute ይደረጋል። እናንተ ባወጣችሁት ዕጣ ቅደም መሰረት መጀመሪያ ላይ የውጭ ግንኙነትን አስመልክተው ሀሳባቸውን የሚሰጡት አቶ ፍስሐ ይታገሱ ከብልጽግና ናቸው። ጥያቄን እንደሚከተለው አቀርባለሁ። ኢትዮጵያ ከውጭ ሀገር ጋር ያላት ግንኙነት ለምን የተዳከመ ይመስሎታል? መቀጠል ይችላሉ።
ከኢትዮጵያ ከውጭ ሀገራት ጋር ያላት ግንኙነት ለምን የተዳከመ ይመስላል ለምለው ጥያቄ ዋናው ባንዳዎቹ ናቸው። ባንዳው በየሰፈሩ፣ በየመንደሩ፣ የፈረንጅ መንደርና ሰፈር እየዞሩ ሰኞ በለንደን፣ ማክሰኞ በዋሽንግተን እየወጡ ሰላማዊ ሰልፍ ብለው እየጮሁ እያስጮሁብን ነው። እነሱ ናቸው። ግን ዋናው ይሄ አይደለም። ባንዳ ሀገር የለውም። ባንዳ እግር የለውም። ባንዳዎቹ ቅድም እንዳልኩኝ በየሰፈሩ እየወጡ እየጮሁ እያስጮሁብን ነው። ለዚህም ነው የቪዛ ችግር የደረሰብን። ግን ለባንዳዎቹ መስሎ ነው እንጂ እኛ በስራችን፣ በእውቀታችን፣ በችሎታችን የምናሳየውን ነገር አይቶ አሜሪካ በእጅ አዙር እየለመደችን ነው። እኛ ግን እምቢ አይሆንም እያልን ነው። ለምን አይሆንም? ብዙ ብዙ መለማመጥ አለባቸው። ስለዚህ ከውጭ ሀገራት ጋር ያለን የግንኙነት ችግር የለም ለማለት ነው። በዚህ ጠቅሼልሃለሁ። አሜሪካ አሁንም እደግመዋለሁ እየለመነችን ነው። እኛ ግን አይሆንም ብለናል። ሀሳቧን አንቀበልም። ግንኙነታችንም ከሌሎች ሀገር ጋር አጠንክረን እንቀጥላለን ማለት ነው።
ሁለተኛ ላይ ጥያቄያችን አስመልክቶ ምላሽ የሚሰጡት ኢንጂነር ይልቃል ጌትነት ነው ከህብረ ኢትዮጵያ ዴሞክራሲያዊ ፓርቲ። ኢንጂነር ይልቃል ጌትነት፣ ፓርቲያችሁ ኢትዮጵያ ከውጭ ሀገራት ጋር ያላት ግንኙነት ለምን የተዳከመ ይመስሎታል?
ይሄንን ጥያቄ ከመመለሴ በፊት ትንሽ መለስ ብለን የኢትዮጵያ diplomatic ታሪክ ወይ ኢትዮጵያ ከሌሎች ሀገር ጋር ያላት ግንኙነት ብናይ ጥሩ መስሎ ይታየኛል። በፊት ኢትዮጵያ ልክ እንደ መካ መዲና እና እንደ ኢየሩሳሌም ካልተናነሰ ክብርና ትልቅ ተቀባይነት የነበራት ሀገር ነች። ለምሳሌ ከ1889 እስከ 1913 ክፍለ ዘመናት ውስጥ በኢትዮጵያ በእምዬ ምኒልክ ስትመራ የእሳቸው diplomatic strategy especially ከነ አሜሪካ እና ከነ አውሮፓ ሀገሮች ጋር የነበራት የጥምር ግንኙነት በጣም የላቀ ነበር። አንድ ምሳሌ ብንወስድ በእምዬ ምኒልክ የተነሳ ነው ኢትዮጵያ ፓስታ መብላት የጀመረችው። ይሄ ጥሩ ከአውሮፓ እና especially ከኢጣሊያን ጋር እየተጣላን እንደዛውም ጣሊያኖችን ፓስታ ወደ ሀገራችን ማስገባታችን አንዱ ትልቅ ድል፣ ከአድዋ ቀጥሎ ትልቁ ድል ፓስታ ሀገራችን ውስጥ ማስገባት ነው ብለን ነው የምናስበው። አሁን ደግሞ እኛ አሁን ያለው የ PP መሪዎች incompetent በሆኑ መሪዎች ሀገሩ ስለምትመራ የኢትዮጵያና የሌሎች ሀገር ግንኙነት በጣም በጣም መድከም ብቻ ሳይሆን አሁን የተዋደመ ነው መስለው።
ይሄ ማለት ደግሞ እንደ ሀገር ለምን ይሄ እዚህ ላይ ደረስን ብለን ካየነው፣ አሁን ለምሳሌ የኢትዮጵያ foreign minister አቶ ደመቀ መኮንን የዶክተር አብይ ምክትል ጠቅላይ ሚኒስቴር ነው። ለዛውም የአማራ ክልል ፕሬዚዳንት adviser ም ሆኖ ይገኛል ተብሎ ይታማል። ይህ ሰው ስንት ስንት ነገር ሰርቶ ነው ሀገሩን ከሌሎች ሀገር ጋር ለመቆራኘት መስራት የሚችል? እና ይሄ ስልጣኑን ልክ እንደ ሰልባጅ ሰብስቦ ለአንድ ሰው መስጠት ማለት ሀገሩን ይሄን ላደረሰ ይሄ ላይ አድርሶናል። ይሄ በጣም በጣም ሀገራችን እያስናቀ ይሆናል። ሌላ ነገር ደግሞ አሁን ለምሳሌ ዶክተር አብይ የት እንደተማረ፣ እስከ ስንት እንደተማረ ማንም የሚያውቅ ሰው የለም። ይሄ ሰው ከሌሎች ጋር፣ ሌሎች አውሮፓና አሜሪካ ጋራ የጸብ የህፃን የሚመስል ጨዋታ ነው እየተጫወተ ነው። በቃ እንደ ህፃን ልጅ እምቢ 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 ማለት ስለሚያበዛ አሁን ያለንበት diplomatic crisis ውስጥ እሱን አስገብቶናል ማለት ነው። የኢትዮጵያ ፖለቲካ በኃይለ ሥላሴ ጊዜ ትንሽ መለስ ብለን በሰፊ ብናይ የኢትዮጵያ diplomatic ዘዴ ሰጥቶ መውሰድ ነው። ለምሳሌ ጃንሆይ ኃይለሥላሴ ማለት ነው። ንጉሱ ወደ ጃማይካ ሄደው የራሳቸው የጋንጃ እርሻ ነበራቸው። ለ5 ዓመት እዛ ሆኖ chill እያደረገ ሀገሩን እዛ ሆኖ እንደ remote በቃ remote diplomatic ኡን ሌላ ሀገር ውስጥ ተቀምጦ ኢትዮጵያን እየመራት ነበር። ይሄ እነ ዶክተር አብይ ለእነሱ ትልቅ ትምህርት ሆኖ ይታየኛል። እንደዚህ አይነት መሪ የነበራት ኢትዮጵያ ዛሬ ምን አይነት diplomatic crisis ውስጥ ገብታ እንዳለችው አብረን እያየን ነው። እቺ ሀገር እሷን የምትመስል ወይ ደግሞ መሪ አልባ ስለሆነች ነው ለዚህ diplomatic ችግር ውስጥ በጣም የገባ ነው ማለት ነው።
ሰዓቱን አጠናቆ ተጠቅሟል። አመሰግናለሁ። ቀጣዩ ፕሮፌሰር ብርሃኑ ነጋ ናቸው ከኢዜማ፣ መቀጠል ይችላሉ።
አመሰግናለሁ አወያይ። እንግዲህ በመጀመሪያ ዲፕሎማሲ ማለት ምን ማለት እንደሆነ ብዙ ሰው አልገባውም። እኔ ለብዙ ዓመታት ብዙ ሀገሮች በመሄድ፣ ለምሳሌ ኤርትራ እስከ አሜሪካ በመሄድ በዲፕሎማሲ ስራ ሰርቻለሁ እና ብዙ ሀገሮች አብሮ ሲሰሩም አይቻለሁ። እንግዲህ አሁን ሀገራችን ያለችበት ሁኔታ ዲፕሎማሲ ተዳክሟል ይላሉ ሰዎች። ግን እኔ እንደ ራሴም እንደ ፓርቲም እንደ ኢዜማ የሀገራችን ዲፕሎማሲ አልተዳከመም ነው የሚለው። የሀገራችን ዲፕሎማሲ ተዳክሟል አልልም። ህግ ማስከበር በሆኑ ነገር ብዙ ሀገሮች ጠላቶቻችን፣ ሽፍታዎች ተንጫጭቶ እየተንጫጩ ይገኛሉ። ግን ይሄ መንግስት ግድ ህግን ማስከበር አለበት። መንግስት ስልጣን ላለው መንግስት ህጉን ማስከበር በዚሁ ይቀጥል ነው የምለው። ህግ ማስከበር ደግሞ ዲፕሎማሲ ማፍረስ አይደለም። ህግ በተከበረበት ሀገር ውስጥ ነው ዲፕሎማሲ የሚኖረው። ለምሳሌ ዲፕሎማሲያችን ከኤርትራና ሱዳን ጋራ ከድሮ በልጦ በጣም ጠንክረዋል። የሱዳን ወታደር እስከ ጎንደር መጥቶ ለሚሳ እንጀራን እየተመገበ ነው ያለው። የሚያሳየው ዲፕሎማሲው ከድሮ ማደጉን ነው የሚያሳየው፣ መጠንከሩ ነው የሚያሳየው። እንዲሁም የኤርትራ ወታደር እስከ ነቀምት ወለጋ በመምጣት ለእራት አንጮቴን እየተመገበ ነው ያለው። ይህ የሚያሳየው ዲፕሎማሲው መጠንከሩን እንጂ ድካሙን አያሳይም ነው የምለው። ሌላው አሜሪካ ብትንጫጫም ቻይና ሀገራችንን እያለማች ነው ያለችው። ኤሌክትሮኒክስ ብዙ ነገሮችን በመላክ፣ ለምሳሌ ኤሌክትሮኒክስ፣ ከኤሌክትሮኒክስ የበለጠ ሰዎቿን ራሱ ወደ እኛ ሀገር በመላክ ለእኛ እንዲሰሩ እያደረገች ነው። ይህ የሚያሳየው የሀገራችን ዲፕሎማሲው ማደጉን ነው የሚያሳየው፣ መጠንከሩን ነው የሚያሳየው እንጂ የጠላት ወሬ ነው። ዲፕሎማሲው አልተዳከመም ነው የምለው ኢዜማ።
አመሰግናለሁኝ። ተመሳሳይ ጥያቄ ነው። ቀጥሎ ሀሳባቸውን የሚሰነዝሩት ማዕድን ወክለው የተገኙት አቶ ሰማኸኝ አብርሃ ናቸው። መቀጠል ይችላሉ።
እኛ ስለተዳከምን ነው። እኛ ለብዙ ዓመታት ከውጭ ሀገሮች ጋራ በመስራት ነው የምንታወቀው። ብዙ ዓመታት ይህ አዲሱ የብልጽግና ፓርቲ ከመጣ በኋላ ነው የተዳከመው። አለኛ አዋቂ ማንም እንዳሌለ ብሎ ስለሚያስቡ ለዛ ነው የተዳከመው። ሁለተኛው ደግሞ ከቻይና ጋር ስለሚሰሩ ነው። ከቻይና ጋር እነሱ ቻይናን የመረጡት አምፑል እንደሚላክላቸው፣ ይህንን አምፑል ደግሞ ብልጽግና እኛን ከመረጣችሁ አምፑል እንሰጣችኋለን እያሉ ህዝቡን እየሸወዱ፣ ህዝቡ ደግሞ አምፑሉ ራሱ እኮ የሚሰራ ቢሆን ብልጽግናም የቻይናም አምፑል artificial ስለሆነ እኛ ማዕድን ይህንን ነገር ለማቆም እየሰራንበት ነው።
የክርክሩ የመጀመሪያ ምዕራፍ ተጠናቋል። ከዚህ ባሉ ምዕራፎች አከራካሪው ጣልቃ ገብቶ መጠየቅ ይችላል። ትችትም መሰንዘር መብት ይከበራል ማለት ነው። ከማኒፌስቷቸውና እናንተ አሁን ካነሳችሁ ሀሳብ ጥያቄ ይጠይቃለሁኝ። የመጀመሪያ ጥያቄ የሚሆነው ለብልጽግና ነው። ብልጽግና ምርጫውን ካሸነፈ ሀገራችን ከሌሎች ሀገራት ጋር ያላትን ግንኙነት እንዴት ያጠናክራል? 3 ደቂቃ አሉት፣ መቀጠል ይችላሉ።
በጣም ጥሩ ጥያቄ ነው። ከሌሎች ሀገር ጋር፣ በተለይ ከጎረቤት ሀገራት ጋር ያለን ግንኙነት በጣም ጠንካራ ነው። ከብዙ ሀገራት ጋር ያለን ግንኙነት በጣም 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 ጠንካራ ነው። በጣም ጥሩ ግንኙነት ነው ያለን ከብዙ ሀገራት ጋር። ለምሳሌ ከኤርትራ ጋር ያለን ግንኙነት በጣም በጣም ጠንካራ ግንኙነት ነው። እንደምታዩት ጠቅላይ ሚኒስትራችን ሁሌ አስመራ እየሄዱ ከአስመራ ጋር ያለን ግንኙነት በጣም በጣም ጠንካራ ነው። በጣም ጥሩ ግንኙነት ነው ያለነው። ሌላው ከፕሬዝዳንት ኢሳያስ ጋር ያለን ግንኙነት በጣም በጣም ግሩም ግንኙነት ነው። ያው ባንዳዎቹ የባልና ሚስት ግንኙነት ነው ሊሉ ይችላሉ። ይበሉ፣ ምንም ችግር የለውም። ግን ህዝቡ የሚያየውን ነው የሚወስነው። ግንኙነታችን በጣም ጠንካራ ነው ማለት ነው ከኤርትራ ጋር ያለን። ከሌላውም ጋር ሱዳንን መውሰድ እንችላለን። ከሱዳን ጋር የነበረን ግንኙነት ትንሽ የተዳከመ ነበር ከጥቂት ወራት በፊት። አሁን ግን እንደውም ምንም ሳያስፈቅዱን በጎንደር አድርጎ እየገቡ ሰርግ ስኖር እንዲሁም ለቅሶም ስኖር እየመጡ እየጨፈሩ እያዘኑ ይመለሳሉ። ለምሳሌ አሁን ሱዳኖቹ እንደው ከኛ የባሰ እስክስታ እንደሚችሉ እየተናገሩ ነው ህዝቡ። እየጨፈሩ ከዛ መጥቶ እስክስታውን ተለማምዶ ሀገራችንም እያኮሩ ነው። እና ያለን ግንኙነት ከጎረቤት ሀገራት ጋር ይህን ይመስላል። ይህን ብዬ ባቆም በቂ ነው መሰለኝ።
የኢዜማ ተወካይ ፕሮፌሰር ብርሃኑ ነጋ ምርጫውን ካሸነፉ ሀገራችን ከሌሎች ሀገራት ጋር ያላትን ግንኙነት እንዴት ያጠናክራሉ? እቅዳችሁ ይሳካል ብላችሁ ታስባላችሁ? መቀጠል ይችላሉ።
እንግዲህ መጀመሪያ ማለት ፈልገው እንደ ኢዜማ እኛ በመጀመሪያ ምርጫውን ካሸነፍ የምንሰራባቸው ነገሮች አሉ። በመጀመሪያ ወደ ውጭ ሳንሄድ የራሳችንን ችግር በማየት እንፈታለን ብለን ነው የምናስበው፣ ወደ ውጭ ሳንወጣ ማለት ነው። ሌላው ይቅርና በመጀመሪያ የውስጣችንን ችግር ለመፍታት ነው የምንሰራ። ለምሳሌ ይቅርታ፣ ለምሳሌ በሀገራችን ክልሎች አያስፈልጉም። ክልሎችን አፍርሰን አንዲት ሀገር ለሁላችንም የኢትዮጵያኖች የምትሆን እንመሰርታለን። እንዲሁም ድሮ ከኛ ኢትዮጵያ የነበሩት ሀገሮች አሉ፣ ከኛ ተገንጥሎ ጠላቶች ከኛ የገነጠሏት አሉ። ኤርትራ already ከ75% በላይ የምትሆና ወደ እኛ ወደ ኢትዮጵያ ወደ እናቷ ተመልሳለች። የእነሱ ሰራዊት ከሀገራችን ወታደር ጋር በመሆን የሀገራችንን ጠላቶች እየተዋጉ ነው፣ እየተዋጉ እርምጃ እየወሰዱ ነው የሚገኙት። እና ይህንን ስልጣኑን ካገኘን እናደርጋለን። የውስጣዊ ችግርን ፈተን ከዛን ወደ ውጭ እንሄዳለን ማለት ነው። እንዲሁም የምስራቅ አፍሪካ ከምስራቅ አፍሪካ ሀገሮች ጋር እንሰራለን። ካሸነፍን እንደ ኢዜማ ሱዳን ድንበራችን ይጠብቅልናል። እስከ ጎንደር በመውጣት እንጀራውን እየበላ ድንበራችንን ይጠብቃል ነው የምንለው። እንዲሁም ከነ አሜሪካ፣ European ሀገሮች ጋር ድርድር በማድረግ እንሰራለን ነው የምንለው። ይህንን ምርጫው የሚነግረው ነገር ይሆናል። ከምርጫው በኋላ ይህንን አሁን የተናገርኩትን ነገር እንሰራበታለን ነው የምለው ህዝቡን። እንግዲህ ህዝቡ ኢዜማን ከመረጠ ይህንን አሁን የተናገርኳቸውን ነገር እንደ ኢዜማ የምንፈጽማቸው ነገር ይሆናል። አመሰግናለሁ።
በመጨረሻም ለተፎካካሪ ፓርቲዎች አንድ ጥያቄ አለኝ። ለዚህ ጥያቄ አንዳንድ ደቂቃ ወስዳችሁ እንድትመልሱ እጠይቃለሁ። አመሰግናለሁ። ይህ ስድስተኛው ሀገራዊ ምርጫ ነፃና ዴሞክራሲያዊ ይሆናል ብለው ኢዜማ ያስባል? ፕሮፌሰር ብርሃኑ ነጋ።
እንግዲህ ኢዜማ እንደሚያስበው ምርጫው ዲሞክራሲያዊና ነፃ ይሆናል የሚለው፣ እንግዲህ ጠቅላይ ሚኒስቴሩ እንደምታዩት ታማኝ ሰው ናቸው። ለሀገሪቷ ታማኝ ሰው ናቸው። ሀገሪቷን እየጠበቁ ላይ ነው የሚገኙት። ሀገሪቷን እያለሙ ነው የሚገኙት። ታማኝ ሰው ናቸው። ስለዚህ እኛ እንደ ኢዜማ ምርጫው የሚካሄድ ስድስተኛው ዙር የሚካሄደው ምርጫ ሰላማዊና ዲሞክራሲያዊ ይሆናል ብለን ነው ተስፋ የምናደርገው፣ ጠቅላይ ሚኒስቴሩ ስለምናምናቸው ማለት ነው። በጠቅላይ ሚኒስቴሩ አምነን ምርጫውንም ሰላማዊ ዲሞክራሲያዊ እንደሚሆን ተስፋችን ነው የምንለው።
ተመሳሳይ ጥያቄ ነው። ህብረ ኢትዮጵያ መቀጠል ይችላሉ።
አሁን ባለው አካሄድ ያው ብልጥግናው ስልጣን የሚለቅ አይመስለንም። ያው ተስፋ አንቆርጥም ብለን ነው እየተሳተፍንበት ያለ ነው። ቢሆንም የኢትዮጵያ ሕዝብም ከዚህ ምርጫው ተስፋ ያለው አይመስለንም። እኛ ካሸነፍን፣ አንተ እንዳጠየቅከው ካሸነፍን ምን ማድረግ ትችላላችሁ የምለው ጥያቄ፣ እኛ አንደኛ ነገር ይሄንን foreign policy ላይ በጣም በሰከነ ሁኔታ መስራት ስለምንፈልግ ብዙ ሰዎች አካተን እየተመካከርን ከብዙ ሰዎች ጋር እንሰራለን። የኛ ዘዴ ደግሞ ወስዶ መስጠት ነው ወይ ደግሞ ሰጥቶ መውሰድ ዘዴ ተጠቅመን ከሌሎች ሀገር ጋር መስራት እንደምንችል እናረጋግጣለን። አሁን ለምሳሌ ከሩዝ ከ Egypt ስንወስድ በተቻለ መጠን ደግሞ እነሱ አባይን እንደሚጠቀሙ እናደርጋለን ማለት ነው።
ኢንጂነሩ ያሉት አባይን ለግብጾች ወይንም ለኢጅፕቶች ሰጥተን በሩዝ እንቀይራለን እያሉ ነው። ይሄ ማለት ነው ፖለቲካ ፓርቲያቸው ሀገርን ለመሸጥ ነው ምርጫው ላይ የቀረቡት እንጂ የሚያሳየው ሀገርን ለማልማት ሳይሆን፣ ሰዎች እኛውን ያወራ ነው ስለ ልማት ስለ ዲሞክራሲ ነው ያወራ ነው። እነሱ ሀገርን ለመሸጥ ነው እንፋለማለን የሚሉት፣ ስልጣን እንይዛለን የሚሉት። ይህንን የኢትዮጵያ ሕዝብ ይውቀልን። እንግዲህ ግብፅ የፈለገ ነገር ብታመጣ ውሃችንን ግድባችንን በሩዝ አንቀይረውም፣ የፈለገ ነገር ይመጣታል እንጂ እና የምንለው it's my dam።
ምንድን ነው የሚያወሩት? I don't give a damn።
እነዚህ ደግሞ ደም ደም እያሉ ሀገሪቷን በደም ሊያበላሿት ነው እንዴ?
አቶ ብርሃኑ ትንሽ ቢያስጨርሱን ጥሩ ነበር፣ ግን ማንሳት ካልቀረ አንድ ነገር ላስታውሶት። እርስዎ ምን ያህል ብር ከ Egypt እንደወሰዱ፣ ዛሬ ደግሞ ሄደው ዛሬ ብልጥግናና ኢዜማ ልዩነታችሁ ምንድን ነው? ሰውን ባንዳ ብላችሁ ከምትጠሩ ራሳችሁ መርምራችሁ እኛ ምን አይነት ሰዎች ነበርን ትላንት? ትላንት እርሶ Egypt እያሉ የጠመንጃ struggle እናደርጋለን እያሉ እዛ ከስንት እንደወሰዱ ያው በየ social media በየ website ኦች ሁሉም ለዓለም ይፋ የሆነ ነገር ስለሆነ እሱን ችግር የለም። ባንዳ ባንዳ ሰውን ብሎ ስጠራ አይገርመንም። ያው እሱን እንደዛ ብለን እናልፋለን። አቶ ብርሃኑ።
ሌላ ጥያቄ ደግሞ ለገዢው ፓርቲ ነው። ይሄ ትንሽ ለየት ይላል። ገዢው ፓርቲ ብልጽግና ይህንን ምርጫ አሸንፋለሁ ብሎ ያስባል?
ይህ ጥያቄ ነው። መልስ ያስፈልገዋል? መልስ አያስፈልገውም ብዬ አስባለሁ። መልሼልሃለሁ።
ለማዕድን ተመሳሳይ ጥያቄ ነው የሚሆነው። መቀጠል ይችላሉ። አመሰግናለሁ። የመጨረሻ ዙር ላይ ደርሰናል። በመጨረሻም ለመራጮቹ መልእክት ለማስተላለፍ 2 ደቂቃ ይሰጣችኋል። እሷን ተጠቅማችሁ መልእክታችሁን ለመራጩ ሕዝብ ማስተላለፍ እንዲሁም መልእክታችሁን ማሳወቅ ትችላላችሁ። መጀመሪያ ብልጽግና መቀጠል ይችላሉ።
እኔ እኮ የምለው ብልጽግና ስንል መልእክቱ ራሱ በቂ አይደል እንዴ? ከብልጽግና መልእክቱን መውሰድ ያልቻለም ከድሽጣ ግና መውሰድ ይችላል። ድሽጣ ግና ራሱ ምንድን ነው? መልእክቱ ምንድን ነው? ግጥሙ ምንድን ነው? ማን ነው የጻፈው ብሎ ቢያጣሩ ጥሩ ይመስለኛል። በዚህ አጋጣሚ ግሽጣ ግና ግሽጣ ግና ግሽጣ ግና አሁንማ ዘፋኝ ያደረጋችሁኝ እዚህ እኮ። ግሽጣ ግና ማለት ብልጽግና ማለት ነው። ይህን ጥያቄ መጠየቅ የለባችሁ። ግሽጣን ግና የጻፍነው እኛ ነን። ጨርሻለሁ ከገባ።
ህብረ ኢትዮጵያ 3 ደቂቃ አሉት፣ ይቀጥሉ።
ይሄ ምርጫ ወሳኝም ቢሆን ሀገራችንም ያሻግራል ብለን ብናስብም ይሄ ዴሞክራታዊ ወይ ደግሞ ሰላማዊ ምርጫ ይሆናል ብለን አናስብም። ግን ተስፋ አንቆርጥም። እናንተም ተስፋ እንዳትቆርጡ ብለን መልእክታችን ማስተላለፍ እንፈልጋለን። ምርጫችሁ አበባ ይሁን። አበባ የሰላም፣ የፍቅር፣ የአንድነት ምልክት ነው። እናመሰግናለን።
ቀጥሎ ደግሞ ፕሮፌሰር ብርሃኑ ነጋ ከኢዜማ።
የኢትዮጵያ ሕዝብ ሆይ፣ አንተ ዲሞክራሲን ሰላምን የምትናፍቅ ሕዝብ ሆይ፣ ሰላምና ዲሞክራሲን ከፈለግ ኢዜማ ምረጥ። ኢዜማ ለኢትዮጵያዊነት ዘረኝነትን የሚቃወም፣ ሀገሪቷን ኢኮኖሚ የሚያለማ፣ ኢትዮጵያችንን ከቻይኖች ጋር ሁለተኛዋ ቻይና የሚያደርግ ፓርቲ ስለሆነ ኢዜማን ይምረጡ። ኢዜማንም ካልመረጡ እዚህ እኛ ጎረቤት የሆኑትን ብልጽግናን ይምረጡ። በ ideology ትንሽ ብንለያይም ደማችን አንድ ነው፣ ውስጣችን አንድ ነው፣ እንደተገለበጠ ቂጣ ነው ማለት ነው። ስለዚህ ኢትዮጵያ ሕዝብ ሆይ ኢዜማን ይምረጡ። ኢዜማን ከመረጡ ኢትዮጵያን የመረጡት፣ ሰላምን የመረጡት፣ የዶራን ኢትዮጵያን የመረጡት። ስለዚህ ኢዜማን ይምረጡ። Either way በባሌም በቦሌም ያው ኢዜማ ማሸነፈ ብልጽግና ማሸነፈ እኛ promise የተደረገልን ነገሮች ስለሚሰሩ አገሪቷን እንገነባለን ማለት ነው። ስለዚህ ምርጫችሁ ኢዜማን ይሁን። የምርጫችን ምልክት ደግሞ ሜዘን ነው። ሜዘንን በመምረጥ እኩልነትን ይምረጡ ነው የምለው። አመሰግናለሁ።
ኢዜማ ሰዓቱ አልቋል። በመጨረሻም የማዕድን ተወካይ።
የኢትዮጵያ ሕዝቦች፣ እስካሁን እኛ በምንወያይበት ጊዜ እኛን በማዳመጣችሁ ቤታችሁ እያላችሁ እያዳመጣችሁን ያላችሁ ሁላችሁንም እናመሰግናለን። ማዕድን ብዙ አይነት ነገርን ይዞ እንደሚመጣ ከ Europe ከአሜሪካ ጋሮች ብዙ አይነት ነገርን አዲስ ቴክኖሎጂ ለኢትዮጵያ ይዘን መምጣት፣ ላፕታፖች፣ መኪናዎች፣ አዳዲስ ስልኮች፣ ብዙ ኖኪያ use ስለምታደርጉ ወደ አይፎን እንለውጥላቸዋለን። ኢትዮጵያን ደግሞ አሜሪካ በአሜሪካ እናደርጋለን ማለት ነው። እኛም ምረጡ። አምፑሎችም ደግሞ የሚሰራ ማይሰራ ሳይሆን የሚሰራ እናመጣለን። እሱም ከአሜሪካ ጋር ነው። ማዕድ ምረጡ። አርማችን ሁለት ጣት ስለሆነ ከዚህም በፊትም ብያለሁ፣ peace out ብያቸዋለሁ። አመሰግናለሁ።
አመሰግናለሁ ክቡራን የተፎካካሪ ፓርቲዎችና የገዢው ፓርቲ ተወካይ። ክቡራንና ክቡራት፣ በውጭ ግንኙነት ላይ ከአራት የፖለቲካ ፓርቲዎች ጋር ያደረግነው የክርክር መድረክ በዚህ ተጠናቋል። ክቡራን እንግዶቼ እዚህ ስለመጣችሁ አመሰግናለሁ። መልካም እድል።
Bada konkoota kijibdoota mara walitti qabanii jigaa rabbi sinaa jessu. Barana bara waan barana taane moo